በጌታ በኢየሱስ ክርስቶስ የተወደዳችሁና የተከበራችሁ ውድ ተመልካቾቻችን እንደምንሰነበታችሁልን። የጌታ መልካም ፈቃዱ ነው እንደገና በዚህ የአየር ሞገድ እንድንገናኝ፣ ይሄን የመሰለ መንፈሳዊ በረከት ደግሞ እንድንካፈል ፈቃዱ ሆኖ ባላችሁበት እኛም ባለንበት በሰላም እንድንሆን አድርጎ ያገናኘን እግዚአብሔር የተመሰገነ ይሁን። እናንተም ባላችሁበት ሰላምታችን ይድረሳችሁ። ይህ ከሆፕ ቻናል ኢትዮጵያ ተዘጋጅቶ ወደ እናንተ የሚቀርበው የሆፕ እንግዳ ልዩ መሰናዷችን ነው። ውድ ተመልካቾቻችን፣ ዛሬ ጌታ ቢፈቅድ ባለፉት ጊዜ እንደምታስታውሱት ከፓስተር ዳንኤል ሌፌቦ ጋራ በካፋ በሚባል ቦታ ላይ ልዩ ቆይታ ማድረጋችን ይታወሳል እና እጅግ በጣም የሚገርም በረከት ስንካፈል ነበረ። እግዚአብሔር በተለያዩ ሰዎች በሕይወታቸው መካከል ታላላቅ ነገር እያደረገ ለብዙዎች መዳን ምክንያት ይሆን ዘንድ ደግሞ በሕያዋን ምድር እያመላለሰ እንዲመሰክሩ እንዲናገሩ እድል ፋንታ ይሰጣልና ያንን እያየን ነበርና ሕያው የሆነው እግዚአብሔር በሰማይ ያለው በሰዎች ሕይወት ውስጥ ደግሞ የሚሰራውን እየተመለከትን ነበር። ዛሬም እንደገና በዚህ አዲስ አበባ በሚገኘው ስቱዲዮአችን ከፓስተር ጋር ለመገናኘት እድል አግኝተናል። ቆይታ የምናደርገው እንግዲህ ከፓስተር ዳንኤል ኤፌቦ ጋር ነው። ፓስተር፣ እጅግ በጣም አድርጌ አመሰግናለሁ ድጋሚ በዚህ ስፍራ ስለተገኙ።
እኔም አመሰግናቸዋለሁ።
እግዚአብሔር የተመሰገነ ይሁን። ተመልካቾቻችን እንግዲህ በሚኖረን ቆይታ ላይ ምናልባት ሀሳብ፣ ጥያቄ፣ አስተያየት ቢኖራችሁ ከፊት ለፊት በምታዩት በስክሪኑ ላይ በምታያቸው አድራሻዎች ልትደውሉልን፣ ልትጽፉልን ትችላላችሁ። ያን ስለምታደርጉ ደግሞ እጅግ አድርገን እናመሰግናችኋለን። Any ማንኛውም አይነት ጥያቄ ቢኖር ላኩልን፣ አስተያየታችሁንም እንደተለመደው ላኩልን። ስለዛ አስቀድመን እናመሰግናችኋለን። እንግዲህ የእግዚአብሔር መንፈስ ደግሞ ከሁላችን ጋር ሆኖ እኛም በዚህ ስንወያይ ሳለ፣ አንዳንድ ነገሮችን እያነሳን እግዚአብሔርን ስናመሰግን፣ የእግዚአብሔርን አሰራር ስንመለከት ሳለ እናንተም ባላችሁበት ደግሞ የጌታ መንፈስ በውስጣችሁ የሚረባ የሚጠቅም ነገር እንዲያስቀምጥላችሁ ጸሎትና ምኞታችን ነው። ፓስተር፣ ባለፈው ቆይታችን ላይ እንግዲህ በዛ በአብዮቱ ጊዜ በጣም ቤተክርስቲያን በብዙ አይነት መንገድ በምትፈተንበት ሰዓት የእግዚአብሔር መንፈስ እናንተን አነሳሳችሁ። ማራናታ የሚባል እንቅስቃሴ ኑሮ ብዙዎች ቤተክርስቲያንን ቁማ እንድትቀጥል በጥንካሬ እንድታልፍ ከፍተኛ መስዋዕትነትም እየከፈሉ ሲያሳልፉ ያሳለፋችሁበትን ታሪክ ስንመለከትና እግዚአብሔር መልካም ነው እያልን እግዚአብሔርን ስናመሰግን ነበርና እንደ ወደዛ ትንሽ ልመልሰውትና በዛን ዘመን ብዙዎቻችሁ ትልልቅ መስዋዕትነትን ከፍላችኋል። ማለት ዛሬ ዞር ብላችሁ ስታዩት ቀላል የሚመስል ግን በወቅቱ ለነበራችሁት ደግሞ ከፍተኛ የሆነ ስደት የነበረበት፣ እስር የነበረበት፣ አንዳንዶችም እስከ መገረፍ እስከ መገደል፣ እንዳውም አንዳንዶቹን ስንሰማ ከጅብ ጋር አብሮ ታስረው እንዲበሉ ሁሉ እስከ ማድረግ ድረስ የፈተና ነበርና የሰውም ታሪክ ሲነግሩን እንዳውም የሞት አዋጅ ሁሉ ታውጆብኝ ለመገደል እስክፈለግ ነበር ብለዋልና እስኪ አስታውሱን እነዚህን ታሪኮች እንዴት ነው ያለፋችሁት? እግዚአብሔር እንዴት አሳለፋችሁ?
ሁለ ጊዜ መቼም የማይረሱ ሁኔታዎች ከዚህ በፊትም ትንሽ እንደጠቀስኩኝ ልረሳቸው የማልችላቸው ወጣቶች ነበሩ። በዚህ አጋጣሚ በያሉበት ግንዛቤ እንዲሆን እፈልጋለሁ። የእግዚአብሔር ስራ በዛ አይነት ሁኔታ እንዲጀምር እግዚአብሔር በእኔ ላይ ኃላፊነት ብጥልም ከኔም በበለጠ በተሻለ በተቻለ መጠን ሕይወታቸውን የሰጡ እንደነ አማረች ሶመነው የሚባሉ ተገልብጦ ተሰቅለው ብዙ ስቃይ ያዩ፣ እንደነ ሞላልኝ ያሉ፣ እንደነ አማሞ ያሉ፣ እንደነ ከበደ ያሉ አሁን የት እንዳሉ ብዙም ባይታወቅም ሕይወታቸውን የሰጡ ወጣቶች ነበሩ። ብዙዎቹ በዛ ጊዜ እንዳየኸው ባለፈ ጊዜ ከእስር ቤት የወጡ 4-5 ዓመት በእስር ቤት የተሰቃዩ እንደነ ብዙነሽ የሚባሉ ትንንሽ ወጣቶች ልጆች በጣም እጅግ ስማቸውን አሁን ለመዘርዘር እድል ስላላገኘው ቅር እንዳይሰኙኝ እንጂ ሕይወታቸውን የሰጡ ልጆችን ሳልጠቅስ አላልፍም። አንድ በጣም የታወቀ የፖለቲከኛ በተለይ ሰው ሁሉ የሚሰማው ጴጥሮስ የሚባል ሰው አለ እና ስለ አማረች ተገርፋ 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 አልመለስ አለች። መጨረሻ ላይ ተገልብጣ ስትሰቀል እና ስትገረፍ አባቷና እናቷ እዛ እያለቀሱ ቢለምኗት ነው እኔ አንዴና ለዘላለም ለእግዚአብሔር ለመሞትም ለመኖርም ተዘጋጅቻለሁ፣ እኔ አልክድም አሉ። እናቷና አባቷ እያለቀሱ ወደ ቤታቸው ተመለሱ። አንድ ሌላ ደግሞ የማንረሳው ነገር ወታደር ታዞ እሷን እንዲገርፍ ተራው በደረሰ ጊዜ እሷን እኔ አልገርፋትም ብሎ እምቢ ስላለ ለ6 ወር ለቅጣት ወደ ሆለታ የተላከበት ጊዜም ነበረ። በመጨረሻ ላይ አማረች የተፈተችው በታወቀው ፖለቲከኛ፣ በጣም ኃይለኛ፣ በጣም አስፈሪና አስጨናቂ የነበረው ጴጥሮስ የሚባል ትልቅ የፖለቲካ ሰው ነበረ። በመጨረሻ ላይ እሱ ነው እሷን የፈታት። አቶ ደበላ ዲንሳም እዛ ሄደው እሷን አይተዋታል። መንግስቱ ኃይለማርያምም ሆሳና ሄደው እቺ አንቺ ነሽ እንዴ ተብላ እስከምትታይበት ጊዜ ይሄ ሁሉ የደረሰ ሁኔታ አለ። በጣም የሚያስገርመው አማረች ለሽንት ቤት አድርሷት እስከምትመለስ ጊዜ ድረስ ተመልሳ በሶስት አህያዎች በሚያድሩበት ቤት አሰሯት። ከአህዮች ጋር አብራ እንድታድር። ኋላ አህዮቹ አማረች ወዳለችበት የአህያ ጓዳ ውስጥ አንገባም ብለው ሶስቱም አምልጠው፣ የእስር ቤት አህዮች ሶስቱም አምልጠው ሄዱና ሶስቱም በጅብ ተበሉ፣ አልተመለሱም። ከዛ ጊዜ በኋላ ነው ጴጥሮስ ጊዜ ከረዥም ጊዜ በኋላ ነው፣ እኔ አሳጥሬ ነው በቃ ለጊዜ ብዬ ነው። ከዛ በኋላ አማረች እስር ቤት በወህኒ ያደረች። ከዛ አህዮቹ አልተመለሱም፣ ተበሉ። በመጨረሻ ላይ ጊዜ ከተወሰደ በኋላ ጴጥሮስ ምንም ለማድረግ አልቻለም። ቢገላትም እሷ ምንም እንትን አልተመለሰችም። መጨረሻ ላይ ካመኑ እንደ አማረች፣ ከሃዲ ከሆኑ፣ ኮሚኒስት ከሆኑ እንደ ጴጥሮስ ብሎ ተረት ተናግሮ እሷን እንድትፈታ። ከዛም አድቬንቲስት ወጣቶች ከሾኔ፣ ከግንብቹ፣ ከአንገጫ በየቀኑ ነው። አሁን እየባሰ ሄደ። ወጣቶች ጠቅላላ በግፍ በቃ ወደ ሆሳና እስር ቤት መግባት ጀመሩ። አረ እነዚህን አድቬንቲስቶች ወደ ትምህርት ቤት ላኳቸው እንጂ ወደ እስር ቤት አትላኳቸው አንመል በቃ ሞት ወይም ሕይወት ነበረ። ያን ጊዜ ሌሎች ቤተክርስቲያናት አብረዋቸው የታሰሩ ክደው ሲወጡ፣ ክደው የወጡ ራሳቸው የእነሱን ልብስ እያጠቡ መልሶ ለአድቬንቲስቶች እጅግ ከፍተኛ የሆነ ጴንጤዎችም ሌሎች ኦርቶዶክሶችም Jehovah Witness ኦች እንኳን ሳይቀር ለእስረኞች አድቬንቲስቶች ልብሶቻቸውን እያጠቡ ልብስ እየገዙ ይጎበኟቸው ነበር። ያን ያህል የእውነት ምስክርነት የነበረበት ጉዞ ነው። የኔ በቃ በውጭ አካል ላይ በመንግስት በቃ ከፍተኛ የሆነ ጉዞዎች ነበሩ። የሞት ፍርድ እንዲፈረድብኝ የተደረገበት እኔ በፍጹም ይሄ ስሎጋን ምንድነው? መፈክር፣ ግራ እጄም ሆነ ቀኝ እጄ የእግዚአብሔር ስራ ነው እንጂ የሰው ስራ ስለሌለ ለእግዚአብሔር ክብር እጄን ካላነሳው በተቀር ለሰው ኃይልና ስልጣን እጄን አላነሳም ብዬ በሁሉም ቦታ ተናግሯል። በዛ አይነት ሁኔታ የሞት ፍርድ የጀመረው በአርባ እንትን በሀረር አርባ ላይ ብቻ ሳይሆን አለማያ ሐይቅ ላይ በሀረር በአለማያ አካባቢ ዘምቼ እያለሁ መጀመሪያም ገዋኔ ዘምቼ ነበረ። ገዋኔ ላይ እኔ በሰንበት ቀን ስራ አልሰራም። ቅዳሜ፣ አርብ ከሰዓት በኋላ ከ 4 o'clock ማለት 4 ሰዓት፣ ከ10 ሰዓት ጀምሮ እስከ ቅዳሜ ማታ ፀሐይ ግባት ድረስ እኔ ስራ አልሰራም አልኩኝ። በዛን ጊዜ ዘጠኝ ሰዎች ከኔ ጋራ፣ ስማቸው ምክንያቱም ለመታሰቢያችሁ ለመዝገባችሁ እንዲሆን፣ ማነው ወርቁ ደረጀ፣ ጸጋለም ያለው፣ ማቴዎስ ወልደ ጊዮርጊስ፣ ጤፎ ዱግና፣ ጥሩ ወርቅ ደንዶ፣ ማርቆስ ውታሴ፣ እኔ፣ አንድ ሁለት ሰው ስም ረስቻለሁ። እነዚህ ዘጠኝ ሰዎች ከኔ ጋራ ከስብሰባ ሜዳ ላይ እኔ የተነገረኝ አድቬንቲስቶች አይሰሩም፣ እኛ ሁልጊዜ እንሰራለን። አድቬንቲስቶች ልዩ እርዳታ ወይም ቀን ሰንበት የሚሰጣቸው ለምንድን ነው ብሎ ጴንጤዎችም ወይም ደግሞ ኦርቶዶክሶችም ፕሮቴስታንቶችም እንደገና ደግሞ እስላሞች ከሰሱን። በዛን ጊዜ ስብሰባ ተሰበሰበ።
ያ ሐሙስ ማታ ነበር። እኛ አርብ ማታ እንደማንገባ ስለሚያውቁ እኛ ባለንበት እንዲህ ስብሰባ ላይ እንትን brainstorm እንድንደረግና ፈርተን እንትን እንድንሆን ነበረ። በዛን ጊዜ እኔ እኮ እናንተን አስፈቅጄ አይደለም አምላኬን የማመልከው፣ ከእናንተ ስብሰባ ላይ አልካፈልም፣ ደህና ሁኑ ብዬ ወጣሁ። በዛን ጊዜ ዘጠኝ ሰዎች ከኔ ጋር ወጡ። ብዙ በዛ ስብሰባ ላይ ሌሎች እንትን ተደረጉ። በጣም የታወቀው የአየር ኃይል አዝማች ነበርን። ሻምበል ወንድሙ ሮባ ይባላል። ሻምበል
ይህን ነገር ባለፈው አንስተውልኛል። ያ ሰባት ክስ ተደርጎ ወደ ደርግ ጽሕፈት ቤት የመጡበት።
ያ እሱ ወደ አለማያ ከሄድኩ በኋላ ነው። እሱ እንደገና እዚህ ጠብቆኝ ከመንግስት ጋር ያለውን ግንኙነት እንትን አሻሽሎ እንደገና ደግሞ ወደ አንገጫ እንዲዘምት ያደረጉት እንደዚህ ያለ በጣም ከፍተኛ የሆነ ውለታ ባለውለታ ነው። ምንም ፖለቲከኛ ቢሆንም ለዘላለም የማይረሳ ታሪኩ በእኛ እንትን ሀሳብ ውስጥ ልጆቹ ካሉም እንዲያዳምጡ እንዲያውቁ የሚገባ ትልቅ የኢትዮጵያዊ ሰው ናቸው። ምን አሉ? አይ መጀመሪያ እናንተ ከነሱ አስቀድማችሁ መጥታችሁ እዚህ ስትሰሩ ነበረ። እናም ደግሞ እስከ ዛሬ ድረስ አልጠየቃችሁም። እነሱ ገና እንደገቡ አርብ ሐሙስ ማታ ገብቶ አርብ ጠዋት ነው ይሄንን የእምነታቸውን እንትን ውሳኔ የወሰኑ። በዛን ጊዜ እኛ ደግሞ ስራቸውን ስትመለከቱ ስራቸው ከማንም ጋር የማይወዳደር ነው። ስራቸውን ይሰራሉ፣ ህይወታቸውን በግብረ ስርዓት የሚመሩ ሰዎች ናቸው። ግን ከፈለጋችሁ እናንተም እስላሞች አርብ ቀን ስራችሁን ስሩ፣ አምልኳችሁን አምልኩ፣ እረፉ። እነሱ እንትን አድቨንቲስቶች እና ፕሮቴስታንቶች ከአርብ ጀምረው ከእሁድ ጀምረው እስከ አርብ ድረስ ይሰራሉ። እናንተ ፕሮቴስታንቶች እና ኦርቶዶክሶችም አምልኳችንን ወይም ደግሞ ሃይማኖታችንን እንጠብቃለን ካላችሁ እስላሞችና አድቨንቲስቶች ከእሁድ ጀምሮ እስከ አርብ ይሰራሉ። በእያንዳንዳችሁ በሃይማኖት እንትናችሁ እንትን እንስራ። አሁን እዚህ ላይ መንግስት ባልወሰደ ጉዳይ ላይ የምንጨቃጨቅበት ቦታ የለም ብለው እኚህ ትልቅ ሰው ሁኔታውን አስተካከሉ። ከዛ በኋላ ነገሩ ቀረ። ከዛ ጀምሮ ነው ጭቅጭቅ የተጀመረው። ከዛ እኔን እዛ ምግብም የሚበላው የሚጠጣውም አልነበረም፣ ውሃና ዳቦ ብቻ ነው። 6 ወር እዛ ቆየው። ከዛ በኋላ ሻምበል ወንድሙ ሮባ አለማ ቢሄድ ምናልባት ፍራፍሬ ወይም ደግሞ ቅጠላ ቅጠል፣ ምክንያቱም እኛ ከኩየራ vegetarian ነን። ስለዚህ በዛ አይነት ሁኔታ እድል ሊያገኝ ይችላል ብለው እኔ ወደ አለማ እንዲቀየር ተወሰነ። በዛን ማታ ላይ እንግዲህ ነው እኔ እንዲገደል በቃ የግድያ እንትን የተጀመረው። አዝማቾች ራሳቸው ነበረ የመጀመሪያ እኔን በአለማያ ሐይቅ ላይ፣ አንደኛ በአለማያ ከተማ ላይ እንዲሰቀል ተወሰነ። እንዲሰቀል ሲወሰን torture for Christ የሚል ወጣትን እንዳይነሳ፣ ህዝብ እንዳይነሳ ብለው ለክርስቶስ ብለው የተሰቃየ ሰው ነው ብለው ሌላ ደግሞ መቀስቀሻ እንዳይሆን ብለው ተፈራ፣ ተተወ። አይ እሱን ማድረግ ያለብን በከተማ ውስጥ እናቃጥል አሉ። አይ በከተማ ያቃጠልን እንደሆነ ጭሱ ከተማውን ይበክላል። ስለዚህ ይሄ ነገር አይሆንም። አሁን ማድረግ ያለብን በአንገቱ ላይ ድንጋይ አስረን በጀልባ ወስደን በአለማያ ሐይቅ እንወርውረው ተብሎ ተወሰነ። ያና የአለማያን ሐይቅ በሚቀጥለው ቀን በሻለቃ በቀለ ይህንን አይሆንም ብለው ከለከሉ። መንግስት የወሰደ እርምጃ አይደለም፣ በምትፈልጉት 7 ነጥብ በምትፈልጉት ክስ ክሰሱ አሉ። እነሱ በ7 ነጥብ ከሰው ወደ ደርግ ላኩኝ። በዛን ጊዜ ነው ወረቀቱ በሚጻፍበት ጊዜ እኔን ጥለውኝ ሄዱ። እኔ walk አድርጌ ወደ አለማያ ሐይቅና ትንሽ ተራራ ጉብታ አለ ዳገት ላይ፣ ከዳገት ላይ ሰይጣን በቀጥታ ጠርቶ ስሜን ጠርቶ ዳንኤል፣ ማንም አድቨንቲስት እዚህ አንተን የሚያይህ የለም። ለምንድን ነው አሻሽለህ ወይም ደግሞ compromise አድርገህ ከነዚህ ሰዎች ጋር ተስማምተህ በሰላም የማትኖረው ብሎ በድምፅ ጠርቶ ነው የነገረኝ ሰይጣን። አውቀዋለሁ ድምፁን። ከዚህ በፊትም ወደ አድቨንቲስት ቤተክርስቲያን በሚመጣበት ጊዜ ድምፁን ሰምቻለሁ። ይህንን ድምፅ በቀጥታ አሁን እኔን ለማጭበርበር መጣ። በዛን ጊዜ አንተ ሰይጣን ለዘላለም ከኔ ተለይ። ከዛ ነው የጀመረው። ከዛ በኋላ አሁን በየቦታ አንጋጫ ላይ የሞት ፍርድ ተፈርዶብኛል። በየው province በየክፍላተ ሀገራቱ ዳንኤልን በቃ ባላችሁበት ያዙና ግደሉ ተባለ። ኋላ አዋሳ ላይ መንግስቱ ኃይለማርያም ራሱ አገኘኝ። አንተ ዳንኤል
ከኮሎኔል መንግስቱ ጋር ተገናኝታችሁ ነበር?
Yes.
በምን በምን አጋጣሚ?
ሶስት ጊዜ። እኔ አልሰማም እና እሳቸው ፊት ሶስት ጊዜ ቀርቤያለሁ። በመጨረሻ ላይ interview ስደረግ በጣም ለሰው credit መስጠት በጣም እወዳለሁ እና እሳቸው አዋሳም አግኝተውኝ አንተ አስኮናኝ ከፊቴ ዞር በል ብለውኛል።
እንዴት ተገናኛችሁ ነው? በምን እስር ቤት መጥተው ወይ መንገድ ላይ በምን ተገናኛችሁ?
ብዙ ሰው ይከሰኛል። ሰው ብዙ ነው የሚከሰኝ። በክፍለ ሀገር ከሰሳለው፣ ወደ መንግስት እንትን አለው እግረ መንገዳቸውን ስሉ ያገኙኛል።
ከአገልግሎት ጋር ተያይዞ ነው ክሱ?
Yeah፣ ክሱ ሁልጊዜ እኔ እንትን አልነበረም እኮ። ከከተማ አድቨንቲስቶች ራሳቸው በጭንቅ ላይ ናቸው። ሄጄ በየቦታ ወጣቶችን አዘጋጃለሁ። አዋሳ፣ ሲዳማ ክፍለ ሀገር እስከ ቦረና ድረስ፣ እስከ አሰብ ድረስ በቃ በእሳት ላይ ነው የነበርኩኝ። መንግስትን አልፈራም። እና አድቨንቲስቶች ራሳቸው የና ደበላ ደንሳ ሚስቶች በቢሮቸው ሄጄ አስተምራለሁ ወንጌልን። ቴሌኮሙኒኬሽን ቢሮ ትልቁን ቢሮ ኦፕሬተር የኔ ተማሪ ነበረች ወንጌል ሳስተምር። የራስ ሆቴል የራስ ልብስ laundry ባለቤት እንዳልሽ እኔ አስተምራታለሁ። ሁሉንም ደግሞ ጠርቼ ወደ አድቨንቲስት ቤተክርስቲያን ሰኞ ቀን፣ ሮብ ቀን፣ አርብ ቀን አመጣቸዋለሁ። ይሄ ሁሉ በሚሆንበት ጊዜ ሰው በጭንቅ ላይ ነው። ሁሉም ሰው ይጨነቃል። የቤተ ክርስቲያን ውስጥ ጭንቅ ነበረ፣ ያስይዘናል። በቃ ፓስተሮቻችን ለመንግስት እንትን እኛ ይሄ ልጅ አድቨንቲስት አይደለም፣ እኛ ይሄንን ሰው authorize አላደረገንም ብለው ስለሚሉ መንግስት ይከሰኛል። ሆሳና ሶስት ጊዜ የሞት ፍርድ እንትን አንጋጫ ላይ ሁለት ጊዜ የሞት ፍርድ ተፈርዶብኛል። አርባ ምንጭ ላይ አንድ ጊዜ። ይህ ሁሉ በሚሆንበት ጊዜ እኔ ምንም የሚሰማኝ ነገር ስሜት የለኝም። መጨረሻ ላይ ከመንግስቱ ኃይለማርያም ፊት የቀረብኩት 120 ሰው ባለበት ቦታ ነው።
የት ነው?
አዲስ አበባ አይደለም። እዚህ ምንድነው ኢሰፓ ጽህፈት ቤት እና 15 ቀን በአዲስ አበባ ዩኒቨርሲቲ 6 ኪሎ 15 ቀን ታስሬ በታሰርኩበት የኔ ማንነት ተመረመረ። ስመረመር ከየት እንደተወለድኩ ከየት እንደተነሳው ሶስት ወንዞችን ዛፍ ላይ እየወጣሁ እንትን ወንዞች እንዳልሻገር ከልክለውኝ ማለት ነው። በዛፍ ላይ እየወጣሁ እየዘለልኩ ከአንድ ዛፍ ወደ አንድ ዛፍ ልክ እንደ ጦጣ ወደ አንጋጫ ለትምህርት ቤት በሚሄድበት ጊዜ እንትን መሻገር እንትናቸው የሀረግ ይሄ የምን ሀረግ ነው?
ወንዞቹ
የሀረጎችን ተንጠልጥዬ ከዚህ ወደ ሌላ እየተሻገርኩ ሶስት ወንዞችን ነው፣ በንቁሌ፣ አዝጋና ጎላን እንደዚህ ያደረግኩ 2 ዓመት ወደ አንጋጫ ባዶ እግሬንና ራቁቴን ሄጄ አንጋጫ ትምህርት ቤት እየተማርኩኝ እስከ አራተኛ ክፍል ደረስኩኝ። አራተኛ ክፍል ሕዝቅኤል የሚባል ሰውየው የሰጡኝ ሸሚዝ አለ፣ እስከ ዛሬ ድረስ በ wardrobe ኤ ላይ አለ። ያ እዛ እየተመላለስኩ መማሬንና ሶስቱም ወንዞች መሸጋገሬን እንደዚህ የሆንኩ መሆኔን ተመረመረ። የተማርኩበት ትምህርት ቤት ማን እንደሆነ መንግስት ይህንን ታስሬ እያለሁ ላከ መንግስት ያስመረምር ነበር፣ ያጠና ነበርና የተማርኩበትን ትምህርት ቤት ማን እኔን እንደዚህ እንዳደረገኝ ከውጭ ሀገር ያለው እንትን ነገር እንደሆነ ወይም ደግሞ በምን አይነት ሁኔታ ይሄ ልጅ እንደዚህ ያለ ድርቅናን እንደተማረ እኔም ብቻ ሳይሆን ማን እንደዚህ እንዳደረገኝ የኔን አስተማሪዎች ሳይቀር ይመረምር ነበር። መጨረሻ ላይ ምንም አላገኙም። ቤት ላይ ሲሄዱ ከ9 ዓመት በፊት ከቤት ወጥቻለሁ እኔ እናቴ ጋር ሲሄዱ ማለት ነው። እናቴ ጋር ሲሄዱ ጠየቋት። ዳንኤል ለፌቦን ታውቂያለሽ ወይ አሉት። አዎን ዳንኤል ለፌቦን አውቀዋለሁ፣ ልጄ ነው፣ ግን ከ9 ዓመት በፊት ሙተዋል። Have you heard this? እና ከ9 ዓመት በፊት ሙተዋል። ፈልገን ፈልገን አጣን። ከአንድ ወር በኋላ በቃ ለቅሶውን አልቅሰን ትተነዋል። እኔ ልክ አራተኛን ክፍል እንደጨረስኩ ከቤት ወጣሁ። በምድረ ባዳ ነው። ማንም ያን ጊዜ ደግሞ ቴሌኮሙኒኬሽን ምንም አይነት ግንኙነት የለም፣ transportation የለም። እኔ ከአንድ ከወጣሁበት ቦታ ተመልሼ ወደ ቤት የሚሄድበት እድልም የለኝም።
በጣም አስቸጋሪ ስለነበረ እናቴ ሙተዋል ብላ አልቅሰው ትተዋል።
አልቅሰው
እስር ቤት መኖሬንም እነሱ የሚያውቁበት የለም፣ ማደጌንም እነሱ የሚያውቁበት ነገር የለም። በመጨረሻ ላይ ይሄንን ሁሉ መርምሮ እንዲመረምሩ ቤት ተልኮ መርማሪዎች እናቴን ጠየቋት። እናቴ ደግሞ ይህንን ስትነግር አላመኑም፣ መንግስት አላመንም። ምንድን ነው የተደረገው? በአካባቢ ያሉትን ሰዎች ጠርቶ ጠየቁ። አዎ የእሷ ልጅ ነበረ፣ ግን ከ9 ዓመት በፊት ይሄ ልጅ ሁለ ጊዜ ይዛላል፣ ሁለ ጊዜ ይጫወታል፣ ሁለ ጊዜ ተፈጥሮ ውስጥ ይመላለሳል። ስለዚህ አጋጣሚ ምናልባት ወንዞች ወስደውት ይሆናል ወይም ደግሞ አውሬ በልቶታል ብለን ከአንድ ጊዜ በቃ ይህንን መንግስት እንትን ካደረገ በኋላ መጥተው መርማሪዎቹ ለመንግስቱ ኃይለማርያም ነገሩ። አሁን ከእስር ቤት አወጣና ለምንድን ነው መንግስት የምትበጠብጠው አለኝ።
ራሳቸው ኮሎኔሉ መንግስቱ
ጥያቄ እሳቸው አውቆ ነው ደግሞ አሁን እንዳልሞት እሳቸው እኔ እንዳልሞት እንትን ወስነዋሉ። ይሄ ልጅ ይሄንን ሁሉ እያደረገ 12ኛ ክፍል በምን አይነት ሁኔታ ነው ሊደርስ የቻለው? ወይ መንግስት አልረዳው፣ ወይ community አልረዳውም፣ ወይ ቤተሰብ አልረዳውም። እንዴት ሆኖ ነው ይሄንን ያህል እንዴት ሆኖ ደግሞ መንግስትን confront ለማድረግ ቻለ? ይሄ conviction ኑ ከየት የመጣ stamina ነው የሚል እኚህ ሰው ለእኔ አይደለም እግዚአብሔር አምላክ በእሳቸው ህይወት ውስጥ ይህንን ስሰራ ስለነበረ በህዝብ ፊት ስጠይቁኝ እኔ already ለመሞት አየት ሀሳቤን ተናግሬ ለመሞት ነው እንጂ ማስበው ያለ እኔ ማንንም ለማስደሰት የሚያደርገው ነገር የለም። እድሉ ለእነሱ ተናግሬ መሞት ብቻ ነው። እሳቸው ደግሞ ይህንን ህፃን እንዴት አድርጌ ልግደል ወይም በምን አይነት ሁኔታ ይህንን ለማድረግ እኮ አያስፈልግም። በአንድ ጥይት መግደል ይቻላል እኮ። መጨረሻ ላይ እሳቸው እንደዚህ ስሉ በውስጣቸው ይዘው ነው ይሄንን እኔን interview መጠየቁን አስቀድመው ለዚህ ነገር ግን ሰምተዋሉ። ይሄ ልጅ እንዴት ይህ ለምን ሊሆን ይችላል? እንዴት ሆነ? ኋላ ለምንድን ነው መንግስት የምትበጠብጠው አሉ። በምን አቅሜ? ወይ እውቀት የለኝ፣ ወይ ፖለቲካ ችሎታ የለ፣ ወይ ገንዘብ የለ፣ ወይ የ tribe ወይ የጎሳ ችሎታ የለ፣ ወይ የ military ወይም የጦር ምን የለም። Above all እስር ቤት ለብዙ ጊዜያት ከእስር ወደ እስር እንትን ይሸጋገራለሁ እና ደግሞ ለሞት እንደዚህ እየተጋረጥኩኝ እንዴት ባለ ሁኔታ ነው እንደ መንግስትን የሚበጠብጠው? እኔ አይደለሁም፣ እርስዎና የእርስዎ ኃላፊዎች ናቸው መንግስትን የሚበጠብጡ አልኳቸው። አሁን ግደሉኝና እረፉ አልኩኝ።
እሳቸው እሺ ምን አሉ?
አይኔን አይተው እኛ በምን አቅም እንደምትሰራ እኛ እኮ ካድሬ አድርገህ እንድትማር ትምህርት እድል እንሰጠሃለን። እኛ የምናስተምርህን ለምን አታዳምጥም አሉ። እውነት ልናገሮት፣ እውነት ብናገርም ይገሉኛል፣ እውነት ባልናገርም ይገሉኛል። አሁን ግደሉኝና ይረፉ አልኩኝ። እሳ መጨረሻ ላይ እሳቸው ምንድነው አንተ እውነት የምትለው ነገር ምን ያደርግልዎታል አልኩኝ። እኔ እኮ እንደሚሞት አውቃለሁ። እሳቸውን በሚጠይቁኝ ጊዜ ሁሉ እኔ እንደሚተርፍ አላወኩም። መጨረሻ ላይ ያ እውነት የምትለው ምንድን ነው አሉኝ። ምን ያደርግልዎታል? የምንማረው ነገር ሊኖር ይችላል። አሁን የዚህን የጫካ ልጅ መሆኔን ወይም ደግሞ ምንም የማልረባ ልጅ መሆኔን አውቀዋሉ እኮ። ስለዚህ እኮ ነው የሚጠይቁኝ ያለ።
ግን ያስገረማቸው
ያስገረማቸው ነገር አለ እኮ። ለዚህ ነው በመጨረሻ ላይ እውነት ልናገር አልኩኝ። አዎ እኔ ሃይማኖተኛ ነኝ። ሃይማኖቴም እዚህ ቢቃጠል ቢነድ ምን ቢል እኔ አልክድም። ግን ሁለተኛ ነገር አለ የምናገሮት አልኩኝ። የእናንተ መጽሐፍት የኮሚኒስት መጽሐፍቶች ሰባት መጽሐፍቶችን ገና ከኮሚኒስት መጽሐፍቶች የሚለው አንድ አረፍተ ነገር ብቻ አለ። ከ utopian socialism እስከ modern trends Marxist Leninist philosophy። እኔ ደግሞ ታሪክን እንደ እሳት ነው የሚባል፣ ባለፈ ጊዜም ጠቅሼ ያለው ከሀ ጀምሮ በቃ ታሪክን ፍልስፍናን ከልጅነት ጀምሮ የእያንዳንዱን ፍልስፍና አውቃለሁ። ያ ነው የእሳቸውን ሰባቱም መጽሐፍቶች የኮሚኒስት መጽሐፍቶች ናቸው። ከነዛ አንድ statement ብቻ ነው መርጬ የወሰድኩኝ። ምን ይላል? ከ utopian socialism እስከ Marxist Leninist ባሉ ጸሐፊዎች ውስጥ አንድ statement አለ። ነገሌ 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 የጻፉት ጽሁፍ ላይ አንድ statement ብቻ አለ። ያ የሚለው እያንዳንዱ ሰው በህሊና ነፃነት ተወልዷል፣ በሌላ ሰው እግር ላይ እስካልቆመና የሌላውን ሰው መብት እስካልገፈፈ ድረስ የሚል statement አለ።
እናንተ ለዛ ፍልስፍና ትቆማላችሁ ወይስ against ያ ፍልስፍና ነው አልኳቸው። እሳቸው ያን ጊዜ እንባቸውን ያፈሱ ነበር። ሌላ 74 ተጨማሪ 75 ሰው ከ100 አንተን አንገልህም፣ ካድሬ መሆን አለብህ፣ ለኢትዮጵያ ሕዝብ ትጠቅማለህ አሉ። እኔ ካድሬነትን አልማርም፣ ምክንያቱም እሱ ጨካኝ ያደርገኛል፣ እናም ደግሞ ማስተዋል የሌለኝ ሰው ስለሚያደርገኝ እኔ አሁን ለመማር አልፈልግም። ምክንያቱም እኔ ጭንቅላቴም አሁን የትምህርት ወይም አንዳንድ ነገሮች የመያዝ ችሎታ የለኝም። Already በፍርሃትና በጭንቀት የተዋጥኩ ሰው ነኝና እኔ ምንም ትምህርት አልማርም ስላቸው ምን ለመሆን ትፈልጋለህ አሉኝ። አሁን ምንም ለመሆን አልፈልግም። አሁን ለማድረግ የምፈልገው አንዲት እናት አለችኝ፣ ለ9 ዓመት ተኩል በብቃት ያላየኋት፣ እሷን ሄጄ ለማየት ብቻ ነው የሚፈልገው። እናትን ጉብኝት ከጨረስክ በኋላ ተመልሰህ ወደ ትምህርት ቤት ትሄዳለህ አሉኝ። አሁን አደርጋለሁ አልኩኝ። ከእናቴ ጋር 2 ዓመት ተኩል ቆየው። ከዛ እሳቸውም ሆነ ሌሎች ሰዎች ይጠብቁ የተነበረ በ2 ሳምንት በ3 ሳምንት እንደሚመለስ፣ በ3 በ4 ወር እንደሚመለስ ነበር ሀሳቡ። 2.5 ዓመት ከቆየው በኋላ ተመልሼ የመጣው አዲስ አበባ የትምህርት ክፍል ሄድኩኝና አሁን ትምህርት ቤት ሄዳለሁ አልኩኝ። የት? ኬንያ። ኬንያ? አዎ ኬንያ ነው የምሄደው። ኬንያ ሄድኩኝ። ከዛ አሁን የትምህርት ጉዞዬን ቀጠልኩኝ። ኬንያ አድቨንቲስት ትምህርት ቤት ሄድኩኝ። እዛ ነው ሁኔታዬን ያወቁ ሁለት የአሜሪካ ቤተሰብ ወደ አንድሩስ ዩኒቨርሲቲ ለትምህርት እንዲሄድ የተደረገው። ይህ ነው የጫካ ልጅ ወይ የቆጥቋጦ ልጅ ታሪክ።
አይ እንደገና መለሳለሁ፣ ምክንያቱም ሁለት ይቀረኛል ኮሎኔል መንግስቱ ጋር። ኮሎኔል መንግስቱ የአድቬንቲስት ቤተክርስቲያን መልእክትን በእንደዚህ አይነት አጋጣሚ ያውቀዋል ማለት ነው። ሁለቱን እንደው ሁለቱ አጋጣሚዎች የት ነው?
ሶስት ነበሩ።
ሶስት ነበሩ። አንዱን ሰማ።
አዎ።
ሁለቱ የት ነበሩ?
ሐዋሳ ላይ ነበርን። ሐዋሳ እያለሁ በክስ ቀርቤ ይሄንን ልጅ አሁን ከእሳቸው ከተገናኘሁ በኋላ ነው ሁለተኛው።
ይሄ እዚህ አዲስ አበባ ከተገናኛችሁ በኋላ እንደገና
እንደገና ሐዋሳ ተገናኘን። ሐዋሳ ስንገናኝ አንተ አስቆናኝ ልቀቁት
አሉ።
እንደገና ደግሞ ከአንጋጫ ተወስኖብኝ ወደ ሆሳና መጣ። ከሆሳና አዲስ አበባ ይህንን ልጅ ተውት ብያቸዋለሁ፣ ተውት አሉ።
የሚገርም እኮ ነው እንደው።
ይሄ ሁሉ እኮ ከእግዚአብሔር አብሮ እንደነበረ ምንም ጥርጥርና ጥያቄ የለኝም። እኔ ለዚህ ነው በተለይ የደቡብ ልጆች በቃ ይህንን ይሰማሉ፣ ያያሉ። እንትንም በቃ ብዙ ነው። ከዚህ አሁን አንተ የነገርኩህ ጥቂቱን ነው እንጂ ከዛም የባሰ ብዙ ችግሮች ነበሩ። እኔ ግድ የለኝም። ይሄ ለእኔ የሚሰማኝ ክብር ሳይሆን ይህንን እያደረገ እያንዳንዱን ዱካዬን ሲከተል የነበረው እግዚአብሔር እንደሆነ ዓለም ሁሉ እንዲያውቅ እፈልጋለሁ።
አድማጭ ተመልካቾቻችን ባላችሁበት ቦታ እግዚአብሔር ይባርካችሁ። ከፓስተር ዳንኤል ኤፌቦ ጋር የምናደርገውን ቆይታ እየተከታተላችሁ እንደሆነ ተስፋ አድርጋለሁ። በመሀል ምናልባት የገባችሁ ካላችሁ ፓስተር ዳንኤል ኤፌቦ በዚህ በአድቬንቲስት ቤተክርስቲያን ውስጥ አገልጋይ ናቸው። ከአሜሪካ በቅርብ ነው የመጡ። የዛሬ 47 ዓመት አካባቢ በፊት ጀምሮ በእግዚአብሔር መንፈስ በመነሳት ብዙ ወጣቶችን እንዲበቁ ማራናታ በሚባል እንቅስቃሴ ውስጥ እንዲያልፉና ብዙዎች ዛሬ በሕይወት መሰጠት ውስጥ ሁነው እግዚአብሔር እንዲያገለግሉ መነሻ የሆኑ እግዚአብሔር በራእይ ያስነሳቸው ሰው ነበሩና 47ኛው ዓመት እየተከበረ ወደዚህ ወደ አዲስ አበባ ወደ ኢትዮጵያ መጥተው በካፋ አካባቢ በነበረው ፕሮግራም ተካፍለው አሁንም አዲስ አበባ አግኝተናቸው ድጋሚ አብረን እየተጫወትን ያለ ነውና በሕይወታቸው እግዚአብሔር እያንዳንዷን እርምጃቸው እንዴት እንደተጠቀመበት በዛ መካከል ግን የሚያሙ ብዙ ነገሮች እንደነበሩ እያየን እግዚአብሔር ታላቅ እንደሆነ፣ እግዚአብሔር መሐሪ እንደሆነ፣ እግዚአብሔር ቸር እንደሆነ እየተመለከትን እግዚአብሔርን እያመሰገን ነው የምንገኘው እና ፓስተር ከቀድሞው የኢትዮጵያ ፕሬዝዳንት ከነበሩት ከኮሎኔል መንግስቱ ጋራ ከአንድም ሶስት ጊዜ ተገናኝቼ ነበረ፣ አቋሜን ነግሬያቸው በጣም ተገርመው ነበረ እያሉ ሲያጫውቱን ነው የምንመለከተውና እግዚአብሔር የተመሰገነ ይሁን።
በዛ አንዲት ቃል ለመናገር እፈልጋለሁ።
እሺ ፓስተር።
ኮሎኔል መንግስቱ ኃይለማርያም ብቻ ሳይሆን ብዙ ጄኔራሎች በ40 ላይ የተገናኙ ብዙ በታሰርኩባቸው ቦታዎች ሰው ሁሉ የሚሰማ የአድቨንቲስት ቤተክርስቲያን መልእክትም ብዙ አለ። ግን እነዛን ሁሉ በ detail ለመናገር እድል ስለሌለን አንድ ብቻ ለመጥቀስ የፈለግኩት ነገር አለ። ኩየራ የአድቨንቲስት ቤተክርስቲያን በአካባቢ ያለው ሕዝብ ኩየራ እንዲወረስ ሙሉ በሙሉ እና እንትን እንዲደረግ ብዙ ጊዜ እንትን ኮሎኔል መንግስቱን ያስጨንቋቸው ነበር። ቦታው በጣም strategic ቦታም የለማች ቦታ፣ በጣም ቆንጆ ቦታ፣ ብዙ የኢትዮጵያ ሰዎች መንግስት አገዛዝ የእነሱ ልጆች ሁሉ የተማሩበት ስፍራ ነው። ሁላ ጊዜ እንዲወረስ ሲፈልግ ብዙ ሰዎች ተቀናቃኞች ነበሩ። አንድ ቀን እንደውም ለጉድ አረፉ። በኩየራ ላይ በሄሊኮፕተር አርፈው ነበር።
ሰምቻለሁ ይህችን ታሪክ።
ብዙ ሰው ይህንን በዛን ጊዜ ያለፈ ታሪክ ተብሎ፣ እግዚአብሔር ግን እሳቸው እዛ አርፎ አድቨንቲስቶች ምን እንደሚሰሩ
አዩ።
ካዩ በኋላ ይሄ ቦታ አይወረስም፣ አድቨንቲስቶች መቀጠል አለባቸው ብሎ አንደኛ ከኔ ጋርም ተገናኝተዋሉ። ከሌላም ህዝብ እኮ ይሰማሉ። የአድቨንቲስት መልእክት ትክክለኛ እንደሆነና ህይወት እንደሆነ ለእሳቸው የተሰወረ የተደበቀ አይደለም። ግን ከኔም ጋር ምልክት አላቸው። እንደገናም ደግሞ አድቨንቲስት የሚሰራውን ስራ ሁሉ በኩየራ ላይም አይተዋል። ይሄ ቅርብ ጊዜ ነው። እሳቸው ወደ ውጭ ሀገር ከመሄዳቸው በፊት የሆነ የቅርብ ጊዜ ታሪክ ነው። እኔን ግን ከልጅነት የነበረውንም ያውቃሉ። አድቨንቲስቶች ደግሞ በአንደበታቸውም ተናግረዋሉ። አድቨንቲስቶችንና ሌሎችንም ወሳኝ የሆኑ ክርስቲያኖችን በእሳት ብናቃጥላቸውም የማያምኑ ሰዎች ስለሆኑ ተዋቸው የሚል በልባቸው ውስጥ የነበረ ጉዳይም አለ። ብዙ ጊዜ እኔ ይህንን በምናገርበት ጊዜ ብዙ ሰዎች ከኔ ጋር እውነት ነው ወይ እውነት አይደለም፣ ልክ አይደለም፣ ልክ እሱ ብቻ አይደለም። እኔ በተጓዝኩባቸው ጉዞዎች ዳንኤል አራፕ ሞይንም አሳምኜ በኬንያ ጋር አዋጅ እንዲቀየር ያደረግኩት እኔ ነኝ።
የኬንያው ፕሬዚዳንት ጋር ተገናኝተው ነበር?
Yes። የዓለም መንግስታት ኬንያ እንትን በሚማርበት
እንዴት ተገናኛችሁ? ኬንያ ለትምህርት ሄዱ። ከዛ ነው የተገናኛችሁ?
Yes፣ በራሳቸው እንትን ትምህርት ቤት በካባራክ አካዳሚ ለ7 ቀን ሙሉ እንዳስተምር በራሳቸው ወጪ how the young people can be a good citizens and good Christians የሚለውን ethics እንዳስተምር ለ7 ቀን በራሳቸው እንትን አድርገው ኩጀራ እንትን ካባራክ አካዳሚ አስተምሬያለሁ በራሳቸው ወጪ። ስለዚህ እሱ ብቻ አይደለም፣ ከዓለም መንግስታትም ጋር የነበረን ግንኙነት ነበረ። ከክሊንተንም ጋር የነበረን ግንኙነት አለ። ይህንን አሜሪካን አሁን በቅርብ ጊዜ ለአሜሪካ መንግስት ደብዳቤ ጽፌ የኢትዮጵያን መንግስት አትንትን አታደርጉ ብዬ የተናገርኩበት አለ። ይህንን ሁሉ ሰዎች እያወቁ የማያውቁ ሰዎች የሚናገሩት ነገር አለ። እኔ ለክብር ብዬ የሚሰራው ስራ የለኝም። የአምላኬ መንግስት በእያንዳንዱ ሰውና በእያንዳንዱ ቤተሰብ የእግዚአብሔርን ክብር ለመግለጥ የተሰጠው የቤተ ክርስቲያን መልእክት በሕይወቴ ውስጥ ኢየሱስ ክርስቶስና ኢየሱስ ክርስቶስ ብቻ ስለቀረጸ ነው የሚኖረውን ኑሮ የሚኖረው። አንዳንድ ጊዜ የማያስተውሉ ሰዎች የሚያደርጉትን ነገር እኔ በቁም ነገር አልቆጥርም እና በቤተ ክርስቲያንም ያለው አስተምሮት ውስጥ ብዙ ችግር አለማወቅ አለ። ያ ደግሞ በየደረጃ በክርስቲያን እድገት ላይ የመጣ ነገር ስለሆነ እኔ እግዚአብሔርን እነዚህን ሰዎች ማየት ብቻ አይደለም እኔ እንትን የሚለኝ፣ እግዚአብሔርን ፊት ለፊት አይቼ ነው የማመልከው። ያ የእግዚአብሔር አጠራሪም ነው። እርሱን ደግሞ ክጄ ለጥፋቴ በተዘጋጀሁኝ ጊዜ መጥቶ አግኝቶኝ የራሱን መንግስቱንም ቤተ መቅደሱንም በሰማያዊ ስፍራ ካሳየኝ በኋላ ነው ሰላም አግኝቼ ከእርሱ ጋር አገልግሎት እውነተኛ አምላክ መሆኑን፣ የሰባተኛ ቀን አድቬንቲስት ቤተክርስቲያንም መልእክት እንጂ የሃይማኖት ድርጅት አለመሆኑን ራሱ ካስረዳኝ፣ አንድ ቤተክርስቲያን፣ አንድ አካል፣ አንድ ተስፋ፣ አንድ አምላክ፣ አንድ እምነት፣ አንድ ጥምቀት እንዳለን፣ አንድ እምነት እንዳለን፣ አንድ እውነት እንዳለን ኢየሱስ ክርስቶስ ካረጋገጠልኝ በኋላ ነው እኔ የኢየሱስ ክርስቶስን እውነተኛ መልእክት ለማወቅ የቻልኩኝ። ለሌሎች ቤተክርስቲያናትም ቢሆን እኔ ማስተላልፈው መልእክት ቢሆን ወንድሞቻችንና እህቶቻችን ስለሆኑ ሁላቸውም ወደዚህ ወደ አንድ አካል ወደ እግዚአብሔር ሕልውናና አንድነት እንዲመጡ በማድረግ ነው እንጂ ከዚህ በበለጠ በተሻገረ ማንም አይፈረድም። ካለበት ወደ እግዚአብሔር ልጅ ወደ ኢየሱስ ክርስቶስ ሕሊና ለመምጣት ከቅን ልቦናና ከመልካም ሕሊና ሰው ከእግዚአብሔር ጋር ይዋሃዳለሁ ካለ እግዚአብሔር ራሱን የሚገልጥና መንግስቱን ከፍቶ የሚያሳይ ነው። እኛ ግን አጀንዳ ይዘን መተን እግዚአብሔርን አንድ ነገር እንዲያደርግልን ጉቦ እንዲሰጠን ስለምንፈልግ ነው የእግዚአብሔር መንግስት ያልተከፈተልን እንጂ እግዚአብሔር በጉቦ አይሰራም። ትሑታንንና እውነተኞችን አማኞች እግዚአብሔር አምላክ መንግስቱን ከፍቶ ያሳያቸዋል። ከነቢያትና ከሐዋርያት የተሰወረ የእግዚአብሔር መንግስት የለም።
እግዚአብሔር የተመሰገነ ይሁን። ፓስተር፣ በጣም የሚገርም ነገር ነው። እግዚአብሔር እንድንጠቀምበት በሰጠነው ቁጥር እንዴት እንደሚጠቀምብን እርስዎ ራስዎት ይናገራሉ። እኔ እንዳው ከዛ ከቁጥቋጦ ከጫካ ውስጥ የወጣው ትንሽ ልጅ ነኝ ብለው ይናገራሉ። እግዚአብሔር ግን እስከ ላይ ድረስ ሊጠቀም ከፈለገ ምን ያክል እንደሚጠቀም ነው ያየነውና እግዚአብሔር የተመሰገነ ይሁን። ፓስተር፣ ምናልባት ቅድም ጠቀስ አድርገውልኝ ነበረ፣ ወደ ኬንያ ለትምህርት ሄዱ። ኬንያ ከኬንያ በኋላ እግዚአብሔር ወገኖችን ሰጥቶት ወደ አሜሪካ አንድሪውስ ዩኒቨርሲቲ ሂደው ተምረዋል እና እንዴት ነበር የትምህርት ህይወቶ? በዚህ ውስጥ ጠቀስ አድርገን ነው እንድናልፍ ብዬ ነው።
ምን ለምሳሌ ብዙ ጊዜ
እንደው እንደ መነሻ ባለፈው ሲያጫውቱኝ ገና በ3 ወር ውስጥ ነው ወይም በአንድ ዓመት ውስጥ ሶስተኛ ክፍል
እኔ የማጥናት እድል የለኝም ሁለ ጊዜ።
ማዳመጥ ነው ብለው።
አዎ፣ ብዙ ጊዜ የማዳምጣቸው ነገሮች እግዚአብሔርን ካዳመጥኩ በኋላ ያለኝም እግዚአብሔርን ከማዳመጤም በፊት የነበረኝ የኔ የትምህርት ጉዞዬ አብዛኛው በማዳመጥ ነው። ብዙ የትምህርት ክብደቶችን ብዙ ጊዜ እንትን ወስደዋለሁ። ግን I don't know፣ በቃ ከማዳምጠው ነው ብዙ ጊዜ። ምክንያቱም አስተማሪን ሳዳምጥ በቃ አስተማሪ በህይወቴ ውስጥ የሚጥላቸው፣ የሚናገራቸው፣ የሚጽፋቸው ነገሮች ብዙ ጊዜ በማዳመጥና በማየት ነው። ጥናት ጊዜ የለኝም። በጣም በጣም በስራ ነው ሁሉን ነገር የተማርኩኝ። ሰዎች ደግሞ ስራ እየሰራሁ ያን አይነት ሁኔታና ያን አይነት grade ስለማገኝ አንዳንድ ጊዜ በቃ እዳው እንዳይጫጫንብኝ ይህንን ያህል እየሰራ እንደገና ደግሞ በትምህርት ቤት እዳ በእሱ ላይ ለመጫን አንችልም የሚል ብዙ ጊዜ አንድሩስ ዩኒቨርሲቲም ኬንያ ዩኒቨርሲቲም እኔ ምንም እንትን የገንዘብ source የለኝም። 4 ዓመት እስከሚጨርስበት ጊዜ እዚህ አንዳንድ የተወደዱ ለምሳሌ እንደና ኃይለ ሚካኤል እንትን አለሙ ኃይለ ሚካኤል የሚባል የጥሩነሽ ኃይለ ሚካኤል እህት ወንድም ብዙ ልብስ ገዝቶልኝ እነሱን ነው እየተጠቀምኩኝ 4 ዓመት ሙሉ የተማርኩኝ። ያ ልብስ እስካሁን ድረስ ኬንያ ልብስም አልገዛም። በኋላ ኬንያ አንድ ዓመት በቆየሁበት ጊዜ አንድ ሀብታም ሰው ወሰዱኝና በቤታቸው አድርገውኝ ኬንያ ጋር በሚዞርበት ጊዜ በማኪናቸው እያዞሩ እስከ ዳንኤል አራፕ ሞይም ያደረሱኝ እሳቸው ናቸው።
ማን ናቸው እሳቸው?
ስማቸው
ኬንያዊ ናቸው።
ኬንያዊ ናቸው። ይቅርታ ስማቸውን አሁን ረስቻለሁ። ብዙ የፕሬዚዳንት ዳንኤል አራፕ ሞይ አማካሪዎች ሁሉ ቦታ አድርሰውኝ በኬንያ ሀገር ደግሞ ታሪከኛ የሆነ አዋጅ እንዲቀየር ባደረግሁት ጊዜ እሳቸው ነበረ አንድ ሙሉ ልብስ አሰፉልኝና ወደ አሜሪካን ሀገር ሄድኩኝ። ያ እዚህ ሀገር የነበረኝ ልብስና ኬንያ ሀገር አንድ ሙሉ ልብስ ያሰፉልኝ እሳቸው ልብስ በአንድሩስ ዩኒቨርሲቲ እስከሚጨርስበት ጊዜ ድረስ ልብሴ አያልቅም፣ ጫማዬም አያልቅም። በዛ አይነት ሁኔታ ነው። አሁን ለምሳሌ ይሄ ልብስ የለበስኩት
ብዙ አመቱ እውነትም ልብስ የማያልቅ።
ልብስ አያልቅም። በጣም አንዳንድ ጊዜ የሚያስለቅሰኝ ብዙ ነገር አለ፣ ግን ዝም ማለቱ ይሻለኛል ብዬ ብዙ ጊዜ አልፋለሁ። ግን ባለማወቅ የሚደረግ ብዙ ነገሮች ስላሉ እኔ ይሄ ሁሉ ለሰዎች ትንሽ አጠራጣሪ ነውና ከባድ ነው።
እውነት ነው። መቼም እንግዲህ በመሀል ሌላ ነገር እየመጣ ወደዛ ወደዚህ እየወሰድከውት ነው እና ኬንያ ላይ ምን አዋጅ ነው የታወጀው የተቀየረው? እሷን ጠቀስ አድርጉልኝ።
አዎ፣ እንትን ከአርብ ጀምሮ እስከ እሁድ ድረስ እኔ ትምህርት ቤት አልገኝም። ውጭ እየወጣሁ አስተምራለሁ። በኬንያ ጋር 100 የሰንበት ትምህርት ለመንግስት ትምህርት ቤቶች ቅድም እንዳልኩት ከራሱ ከእንትና ፕሬዚዳንት ዳንኤል አራፕ ሞይ ተጠይቄ ካስተማርኩት እሱ ነው እንደዚህ ያሉትን ነገሮች አንድ ጊዜ ከእሱ ትምህርት ቤት ካስተማርኩ በኋላ በየትምህርት ቤቱ ሰንበት ትምህርት አቋቋምኩኝ በሀገሪቱ ውስጥ ማለት ነው። እኔ ብቻ አይደለም። አሁን እኔ ሄጄ ያስተማርኩት ሌላ ጋር እየሄዱ ሌላ ጋር እየሄዱ አንድ አመት ሙሉ ሳይሆን አንድ አመት ሙሉ ትምህርቴን አቋርጬ ማለት ትምህርቴን ጨርሼ ነው ያደረግኩት። ከዛ በፊትም በየአርብ እየወጣሁ እስከ ቅዳሜ እሁድ ማታ ድረስ እዛ በየክፍላት ሀገራቱ መኪና በቃ መኪና ሰዎች መጥተው እያንዳንዱ ሰው እየወሰደኝ ወንጌል አስተማርኩኝ። መጥቶ ሰንበት ትምህርት ተቋቋመ። አንድ ትልቅ ቤተክርስቲያን እንደገና ደግሞ ካካሜጋ ላይ ተቋቋመ። በዛን ጊዜ ነው ካብሳቤት ትምህርት ቤት ያሉ የሴቶች ትምህርት ቤት ነው። የሴቶች ትምህርት ቤት ላይ የትምህርት ቤቷ ሴትዮ አይ ቅዳሜ ቀን ተማሩ አለች። ቅዳሜ ቀን እኛ አንማርም፣ አድቨንቲስቶች ነን። 14 ልጆች ናቸው። 14ቱንም ልጆች ካልተማራችሁ ብላ አባረረቻቸው።
ስታባረራቸው እኔ already ከመንግስት ጋር ግንኙነት ስለነበረኝ እነዛን ተማሪዎች የሁለት ተማሪዎች ነው፣ የአራት ተማሪዎች፣ Form 4 ማለት 10ኛ ክፍል ተማሪዎች ናቸው። Form 2 ማለት የ12ኛ ክፍል ተማሪዎች ናቸው። እነሱም ጭምር ተባረዋሉ። የነዛ ሁለቱ Form 2 ተማሪዎች እናት፣ እህት፣ ባለቤት የዳንኤል አራፕ ሞይ አማካሪ ናቸው። አሁን ሄድኩኝና እሳቸውን ልጆችን አድቨንቲስቶች ስለሆኑ ከ Form 4 እና ከ Form 6 አባራለች። ስለዚህ እነዚህ ልጆች የኬንያ ልጆች ናቸው። እነሱ በሃይማኖታቸው ስለጸኑ ይወድቃሉ ብላ ነው ወይስ የሃይማኖት ጥላቻ ስላላት ነው ያባረረችው? ይሄ እንዲመረመርልኝ እፈልጋለሁ ተባልኩ። እሳቸው ሄዱና ትምህርት ሚኒስቴሩን እነዚህ አራቱ ልጆች የተባረሩበት፣ አሁን 14 ናቸው፣ ግን ከ14ቱ አራቱ ናቸው የመንግስት ቤተሰብ አባልነት ያላቸው። ይህንን ከተናገርኩ በኋላ immediately መንግስት እስከ ዳንኤል አራፕ ሞይ ደረሰ። የትምህርት ቤት መወሰን ያለበት ነውና አሁን የትምህርት ሚኒስቴር መወሰን አለበት እነዚህ ልጆች የት እንደደረሱ ብሎ ሰውየው ፕሬዚዳንት አራፕ ሞይ ነገራቸው። አራፕ ሞይ ደግሞ ለትምህርት ሚኒስቴር እነዛ ልጆች immediately ተመልሰው ወደ ትምህርት ቤት ይግቡ፣ ካልሆነም ደግሞ አጥንተው ይፈተኑ ተባለ። ልጆቹን ትምህርት ቤት አትሄዱ፣ ጭቅጭቅ ስለሚበዛ በቤታችሁ አጥኑና በፈተና ጊዜ ሄዳችሁ ተፈተኑ አልኳቸው። ከዛ በኋላ አሁን እነዚህ Form 4 ንና Form 6 ን የተፈተኑ 14ቱም ልጆች በ principle 3 የሚባል ነገር አለ። ከ3 point በላይ አለፉ በሁለቱም section።
14ቱም።
14ቱም። በዛን ጊዜ የአድቨንቲስት ያልሆኑ ወጣቶች ይዳንሳሉ። እዛ ሀገር ዳንስ፣ ከፍተኛ የሆነ ዳንስ። ወደ ሜዳ ላይ የትምህርት ቤት መግቢያ ላይ ደረሱና ልሳቸው ማውጣቱን አወቁና የአድቨንቲስቶች ወጣቶች ልጆች በክብር አለፉ፣ በክብር አለፉ እያሉ እየደነሱ ከኋላ ፖሊስ ተጠራ። እነሱ ደግሞ እንዲታገዱ ተደረገ። በወረቀት ላይ እንትን ተወጣ። ከዛሬ ጀምሮ አድቨንቲስት ሰራተኞችም ቢሆኑ ተማሪዎችም ቢሆኑ በዩኒቨርሲቲ ደረጃ ቢሆን በ high school ላይ በ elementary ደረጃ ላይ መገደድ የለባቸውም። አድቨንቲስቶች በቅዳሜ ላይ እንዲማሩ መገደድ የለባቸውም፣ መፈቀድ አለባቸው ብሎ ኮሌጅ፣ ዩኒቨርሲቲ ተማሪዎች፣ ሰራተኞች በሙሉ በዛን ጊዜ በመንግስት ደረጃ የአድቨንቲስት ነጻነት ታወጀ።
እግዚአብሔር የተመሰገነ ይሁን። በጣም
ይህንን ሁሉ በየሄድኩበት ኢትዮጵያ እንትን አሜሪካ እንትን ኬንያዎች በገባሁበት በወጣሁበት አሁንም ተጠርቼ ነበር እኮ እዛ እንድመለስና ግን ሁኔታው ስላልፈቀደኝ ነው እንጂ ዛሬ እንኳን ተጠርቻለሁ። በየአመቱ ነው የሚጋብዙኝ። እዛ ያሉት በኬንያ ሀገር በአሜሪካ ያሉት ማህበር አላቸው። በየጊዜ መናገር መልእክት አስተላልፍላቸዋለሁ።
እግዚአብሔር የተመሰገነ ይሁን። ፓስተር፣ ምናልባት ኬንያ እንግዲህ 4 ዓመት ቆይታ በኋላ ወደ አሜሪካ አንድሪውስ ዩኒቨርሲቲ የነበሩት ቆይታ ምን ይመስላል? መቼም እርስዎ በሄዱበት ለውጦች አሉ። ለውጥ ብቻም ሳይሆን አንዳንዴ ነውጥም ነው ያለው።
ነውጥም አለ።
አዎ። እና ቆይታዎት ምን ይመስል ነበር? ምን ያክል ጊዜ ቆዩ አንድሪውስ ዩኒቨርሲቲ?
አንድሪውስ ዩኒቨርሲቲ ከ1984 እስከ 1987 ላይ ብዙ ጊዜ እንግዲህ የአንድሩስ ዩኒቨርሲቲ ጀርመኖች፣ እንግሊዞች እና Australians ናቸው የሚያስተምሩ እና ብዙ የቆዩ መለያየቶች በትምህርት፣ በአስተምሮ፣ በቴዎሎጂ የተለያዩ ብዙ ችግሮች አሉ። ብዙ ችግሮች ስላሉ አንዳንድ ጊዜ ያ ታሪክ ይተረክልናል በክፍል ላይ ስናጠና። ሶስት አጋጣሚዎች አሉ። ሶስቱንም አጋጣሚዎች አስተማሪዎችን ከመድረክ ላይ እንዲወርዱ፣ በጣም የታወቁ መመሪያ ያላቸውን፣ እኔ እናንተ ጋር ለትምህርት የመጣሁት የሙታንን ትምህርትና የተከራካሪዎችን ትምህርት እንድታስተምሩኝ ሳይሆን የነቢያትን ትምህርት እንድታስተምሩ ነው ይሄ ትምህርት ቤት የተቋቋመው እንጂ የእናንተን ክርክር የማዳመጥበት ጊዜ የለኝም። ትምህርቱን አስተምሩኝ፣ ካልሆነ ከመድረክ ላይ ውረዱ ብዬ ሶስቱንም፣ አንደኛ የሴሚናሪ ዋና ኃላፊው ነው። ሁለተኛ እሱን ያልሰማ ደድረን የሚባል ምክትል አስተዳዳሪ ነው። ሌላ ደግሞ ጆንስ የሚባል አለ። ጥያቄን ባነሳሁ ጊዜ ችግር ይፈጠራል። ስለዚህ ያውቃሉ ብጥብጥ እንዳይፈጠር። እኔ ብታባርሩኝ እኔ ችግር የለብኝም፣ ዛሬ ነው የሚሄደው።
አልፈልጋችሁም። የእናንተን ክርክር አይደለም፣ የኢየሱስ ክርስቶስ የማዳን ምስጢሩንና የቤተ ክርስቲያናችን የቤተ መቅደስ ምስጢር አስተምሩኝ እላቸዋለሁ። Okay ተወን፣ ትተናል፣ በቃ እንደዚህ የሚሉ አሉ። አንዳንድ ጊዜ አቁሜ ወጥቼ በመድረክ ላይ ከማሳፍራቸው ብዬ መግቢያ ላይ መውጫ ላይ አቁሜ አናግራቸዋለሁ። ክርክር ደግም ለመስማት አልፈልግም ብዬ እነግራቸዋለሁ። ጉዳይ አይደለም። መጨረሻ ላይ ጠቅላላ ከትምህርት ቤቱ መካከል ጠሩኝ። አንድ ቀን ልብስ ለብሳችሁ እናንተ ሶስት ሰዎች ሊያባርሩኝ የመጨረሻ ቀኔ ነው ብዬ ሲመጣ በዓለም በትምህርት ቤታችን ተከራክሮ የማያቆምና እንደዚህ ያለ ቆራጥ ወሳኝ ሁኔታዎችን የሚፈጥር ሰው አንደኛ እኔ፣ ሁለተኛ አንድ የጀርመን ልጅ፣ አንድ የአሜሪካ ልጅ፣ ሶስት እንትን አለ። ሳቅኩኝና ተውኩኝ። ብዙ ጊዜ እንደዚህ ያሉ ነገሮች እንደዚህ incidents አሉ። ከዛ እንዳልኩ በትምህርት እንትን PhD አንተን ለማስተማር ሳይሆን መማር የሚፈልጉትን ለማስተማር እንጂ የአንተ ጭንቅላት የ10 ሰው ጭንቅላት ስለሆነ የአንተ ፊት የሚሆን እንትን የለም። ወረቀትም የወጣ አለ፣ እስካሁን ድረስ እንትን አለ፣ የተመረመርንበት እንትን አለ። ከዛ ሁሉ አንድ በጣም የታወቁ የአድቨንቲስት ቤተክርስቲያን ጸሐፊ አሉ። Bible story የጻፉ የማክስዌል ቤተሰብ ናቸው። የእሳቸው ልጅ ልጅ ማርቪን ማክስዌል የሚባል አለ። መጨረሻ አንድ ቀን ጠርተው ዳንኤል አንተ you are extra mystic person, we cannot reach and teach you, but you know your brain is no, we cannot። ብዙ የኢትዮጵያ ተማሪዎች እዛ የነበሩት ይህን እንደዚህ ያሉ ነገሮችን ያያሉ፣ ይሰማሉ። እኔ ግን ይሄ ሁሉ ሰዎች እንደዚህ በሚሉበት ጊዜ ለሰው ለዝና ነው፣ ለእኔ ግን እኔ መሰረቴን ከየት እንደተነሳው
የእግዚአብሔር አሰራር ነው የሚገለጸው። ይሄ ነው። ይሄ እነዚህን የማነሳቸው እግዚአብሔር ምን ያህል እንደሚገለጽ ነው። ፈቃደኛ በሆኑ
እርግጠኛ ነህ። አንተም እንደምታውቀው እግዚአብሔር የሩቅ አምላክ ሳይሆን የቅርብ አምላክ ነው። አሁንም ትላንትናም ትላንትና ወዲያም እግዚአብሔር አይለወጥም ብለን በቃላችን እንላለን። ግን actually ዛሬም እየሰራ መሆኑን እኔ ከሰዎች ምስክር አልሻም። ስለ እግዚአብሔር ለመናገር ያየሁትን፣ የሰማሁትን፣ የነካሁትን፣ ስበሳጭም ደግሞ አጭበርብረኸኛል ብዬ የሚጮህበት የማለቅስበት አምላክ ነው። እሱ ደግሞ ታጋሽ፣ በእኔ ላይ ያሳየውን ትዕግስት በማንም ላይ አሳይቷል ብዬ አልናገርም። አንዳንዴ አለቅሳለሁ ብቻዬን፣ ከሰው ፍጥረት ሁሉ ለይተኸኝ እንደዚህ ታንቃቃኛለህ የሚልባቸው ሰዓቶች አሉ። አንተ እንደዚህ ብለህ አታውቅም አትልምም። ምክንያቱም እናንተ ልበስሶች መልካም ሰዎች ስለሆናችሁ እኔ ጨካኝ እና አልችልም፣ እንትን የለኝም፣ አቅም የለኝም። ይህንን
በዚህ በጣም ይታወቃሉ ፓስተር፣ ፊት ለፊት ነው።
ትልቅ አምላክ ነው፣ ግን እኔን ሊረዳኝ የሚችለው እሱ ብቻ ስለሆነ ነው።
እግዚአብሔር የተመሰገነ ይሁን። መቼም ብዙ ታሪክ እንግዲህ ብንመዝ ሰዓቱም ይገድበናልና እንደው ወደሚቀጥለው ሀሳብ ልውሰዶትና ፓስተር፣ እንግዲህ እርስዎ እንግዲህ እኔ እንኳ አንድ ሶስት አራት ጊዜ ይመስለኛል ያገኘሁት በአገልግሎት እና ሳገኘሁት በጣም የተለዩ ነዎት ሲያገለግሉ፣ ካሉ ቤተክርስቲያን አገልጋዮች ለየት ይላሉ። አሁን እንዳሉትም ነጭ ከሆነ ነጭ ነው፣ ቀይ ከሆነ ቀይ ነው እንጂ የሚያባብሉትም ነገር የለም። መልእክቶቹም ላይ ለየት ያሉ ነገሮች አሉ። በተለይ ቤተ መቅደስ ላይ፣ የክርስቶስ ኢየሱስ ባህሪ ላይ፣ የባህሪ ለውጥ ላይ ያተኩራሉ በጣም። እና ለምንድን ነው፣ እንዴት ነው የሚለውን ብናነሳ ደስ ይለኛል።
በተለይ በዚህ ቤተክርስቲያን ውስጥ የተሰጠው መዝገብ ተመርምሮ የማያልቅ ነው። ሁልጊዜ የሚደጋግመው ነገር ስለሆነ ሰዎች እንዲያስተውሉት ብዬ ነው። በዚህ ቤተክርስቲያን ውስጥ እግዚአብሔር መዝገቡን አስቀምጦ እኛ ብዙ ጊዜ ለማስተማር የምንፈልገውና የምንሞክረው ታሪክ ነው ወይም ደግሞ ስነ መለኮት ትርጓሜ ለማስተማር እንሯሯጣለን። እሱ እግዚአብሔር የሚሰጠን ነው፣ መልካም ነው። የአድቨንቲስት ቤተክርስቲያን የሃይማኖት ድርጅት አይደለም፣ መልእክት ነው። ፊት ለፊት አይን ለአይን እየሰጠን እስከዚህ ባለፉት 200 ዓመታት እግዚአብሔር ምን እየተናገረ እንደኖረ የተገለጠው ነው። ብዙ ጊዜ እኛ የምንፈራው ይህንን እግዚአብሔር ራሱን መግለጡን ለማስተማር ሰዎች፣ ያላመኑ ሰዎች፣ በሃይማኖት ድርጅት፣ በሃይማኖት አመራር ውስጥ የሚኖሩ ሰዎች የሚያደርጉትን ስራ prove ለማድረግና እኛ እውነተኛ የሆነ ትምህርት ለማስተማር በመጽሐፍ ቅዱስ በኩል አድርገን ለማረጋገጥ ነው የምንሞክረው። ግን እኔ ብዙ ጊዜ እግዚአብሔርን ባህሪዩን ነው ያየሁት፣ ማንነቱን ስላየሁ። አንደኛ ባህሪዩን አየሁ፣ የትንቢት መንፈስ የሚባለውን ነገር። ሌላ ደግሞ ማንነቱን አየሁ። ማንነቱ የራሱ ሕግ ነው። እግዚአብሔር ሕግ ነው፣ ራሱ ነው፣ ማንነቱ ነው። ይህንን ማንነቱን በግልጽ ስላሳየኝ ነው። እነዚህ ነገሮች በትንቢት መንፈስም ተጽፈዋል። ትንቢት መንፈስ በሚልበት ጊዜ በዳንኤል መጽሐፍ፣ በራእይ መጽሐፍና የኤለን ጂ ዋይት ጽሑፍ ብቻ አይደለም። ኢሳያስ ይህንን በግልጽ እግዚአብሔርን ባህሪውን አይቶታል። ምናልባት ለሁላችንም እውነተኛ መረጃ እንዲሆን እንደው ብታነብልኝ ኢሳያስ ምዕራፍ 11 ቁጥር 2 ላይ ያለውን። ይህንን እግዚአብሔር ጊዜያችሁን ለመወሰን ሰውን ለወደፊት በቴዎሎጂ ደረጃና በአስተምህሮት ደረጃ ይቀርባል። በጽሁፍ ደረጃ ግን እስቲ አንብበው፣ ምንድን ነው የሚለው?
ትንቢተ ኢሳይያስ ምዕራፍ 11 ቁጥር 2።
አዎ።
እንደዚህ ነው የሚለው፣ የእግዚአብሔር መንፈስ የጥበብና የማስተዋል መንፈስ፣ የምክርና የኃይል መንፈስ፣ የእውቀትና እግዚአብሔርን የመፍራት መንፈስ ያርፍበታል።
ይሄ ነው አይደለም የእግዚአብሔር ባህሪ? ይሄ አምላክነቱ ነው ወይስ አይደለም? ክብሩ ነው አይደለ? እስቲ ዮሐንስ ወንጌል 17 ቁጥር 23፣ 21 እስከ 23 ያለውን አንብብ።
17።
ምዕራፍ 17 ቁጥር 21 እስከ 23 ያለውን አንብብ።
ይህም አባት ሆይ አንተ በእኔ እኔም በአንተ እንዳለሁ ሁሉም አንድ እንዲሆኑ እንዲሁም አንተ እኔን እንደላከኝ ዓለምን ያምን ዘንድ
ዓለም ያምን ዘንድ
ዓለም ያምን ዘንድ እነርሱም በእኛ እንዲሆኑ ነው። እኛ አንድ እንደሆንን እነርሱም አንድ እንዲሆኑ የሰጠኸኝን ክብር ሰጥቻቸዋለሁ። ይህም እኔ በእነርሱ አንተም በእኔ መሆንህን ነው። አንተ እንደላከኝና እኔን በወደድኸኝ መጠን እነርሱንም እንደወደድካቸው ዓለም ያውቅ ዘንድ አንድነታቸውም ፍጹም ይሁን።
በጣም የሚደንቅ ነገር እዚህ ጋር የታሰረውን ነገር ተመልከት። ከመናገር ውጪ የሚያደርገኝ ነገር እግዚአብሔር ልጅ ኢየሱስ ክርስቶስ ወደዚህ በመጣ ጊዜ የእሱ ባህሪ ነው። መንፈስ፣ ጥበብ፣ ማስተዋል፣ ምክር፣ ኃይል፣ እውቀት፣ respect ወይም ደግሞ ፍርሃት የሚለው ቃል እግዚአብሔርን ማክበር ማለት ነው። አባት ሆይ ይህንን በእኔ ላይ አንተ ያስቀመጥከውን ክብር ለነሱ ሰጥቻቸዋለሁ ብቻ አይደለም፣ አንተ በእኔ ውስጥ እንዳለ በእንግሊዝኛ ብታነብልኝ በጣም የሚያስደንቅ ነው። አባት ሆይ አንተና እኔ አንድ እንደሆነን እነርሱም አንድ እንዲሆኑ እኔና አንተ አንድ እንደሆነን ደግሞ እነርሱ በእኛ ውስጥ ነው የሚለው፣ in us ነው የሚለው። እነሱም በእኔና በአንተ ውስጥ አንድ እንዲሆኑና ዓለም ይሄንን ያውቅ ዘንድና ያምን ዘንድ የሰጠኸኝን ክብር ለነሱ ሰጠኋቸው ይላል። ይህ ጭምድድ ምትት ያደርገኛል የክብሩን ታላቅነት በማይበት ጊዜ። የሰው ልጅ ምንድን ነው ይህንን እንኳን ክብር ሊያይ? ለዚህ ቤተ ክርስቲያን የተሰጠው ሙሉ የሰማይ ክብር በእኛ ቤተ ክርስቲያን ውስጥ መዝገብ ያልተከፈተ መዝገብ ነው ያለው። ይህንን ለመግለጥ የምትችለው ይቺ ቤተ ክርስቲያን ብቻ ናት። ይህቺ ቤተ ክርስቲያን ማድረግ ያለባትን ያላደረገችውን ልነግርህ እፈልጋለሁ። አንደኛ ፍርሃት፣ የእግዚአብሔር ፍርሃት በዚች ቤተ ክርስቲያን ውስጥ ሞልቶ ነው ያለው። ታምናለች። እግዚአብሔርን ልጅ ሙሉ በሙሉ ታምናለች። ከፍጹም ልቧ ነው ሁላችንም ነው የምናምነው። ሁለተኛ የእግዚአብሔር እውቀት ሙሉ በሙሉ በዚህ ቤተ ክርስቲያን ውስጥ ሞልቶ ነው ያለው። በትምህርት ቢሆን ዓለምን የሚያስደምምና የሚያስደንቅ ትምህርት ነው ያለን። ዓለም ያላደረገውን፣ የዓለም ሳይንቲስቶች ያላደረጉትን ነገር ለማድረግ የሚችል ችሎታ ያለው ሕዝብ ነው በአድቬንቲስት ቤተክርስቲያን ውስጥ ያለው። አንደኛ Siamese twins እንትን ቀዶ ሁለት ሰው አንድ brain ን ሁለት ቀዶ ዛሬ በሕያው ሆኖ እንዲኖሩ ያደረገው አድቬንቲስት ነው። በሎማ ሊንዳ ዩኒቨርሲቲ ሰው 7 ዓመት እንዲኖር የእንስሳን ወይም የአውሬን ልብ ቀዶ አውጥተው ሰውን ለማኖር የሚችሉ አድቨንቲስቶች ናቸው። በዓለም ከ1 ቢሊዮን ጋላክሲ በላይ እንደሚኖር ወይም ደግሞ solar system በ universe ውስጥ እንዳለ discover ያደረጉ አድቨንቲስቶች ናቸው። ማንም የአድቨንቲስቶችን እውቀት ሊመረምር አይችልም። Theologically ወይም ደግሞ ስነ መለኮታዊ ጥናት በምትወስድበት ጊዜ እጅግ ረቂቅ የሆነ ማንም ሊመራውና ሊያስተምር የማይችለውን እውቀት የሚያስተምሩ አድቨንቲስቶች ናቸው። በፍልስፍናም ቢሆን እንደዛ ነው። እዛው saturated ሆነን ቀረን።
ይሄ ግን አልወጣም፣
አልተገለጠም። ሁለተኛ፣ ሶስተኛ ደረጃ ምንድን ነው ብለው አጫጭር ሀሳብ ስጠኝ ስላልከኝ ነው። እኛ ያን ያህል ከደረሰን በኋላ፣ ዓለም እኛን ሊደርሰን ወደማይችልበት ነጥብ ከደረሰን በኋላ በቃ እኛ በቃ ይሄን የእውቀት ሁሉ ቦታ አለን ብለን ቀረን። እዛው ነው saturated የሆነ ነው። ከዛ በላይ አልሄድንም። ይህንን apply እንዳናደርግ ኃይል አለ። የኃይል መንፈስ ነው የምለው። እኔ የምሰብከውን ብቻ ሳይሆን ከእኔም በላይ አድቨንቲስቶች መስበክ እንዲችሉ እግዚአብሔር የከፈተው መዝገብ አለ። ያ መዝገብ ምንድን ነው? በእግዚአብሔር መንግስት ዙፋን ላይ ተቀምጠን ነው ያለነው፣ ተተክለን ነው ያለነው። ከዛ የአባትንም መንግስት የልጁንም የቤተ መቅደስ አገልግሎት ወደዚህ ምድር እያመጣን እንድናስተምር እናንተ ሶስቱ መልአክ መልእክትም እንደገና በምዕራፍ 18 ቁጥር ላይ 1 ላይ ያለውም እነዚህ የሶስቱ መላእክት መልእክትም እንደገናም ደግሞ ከ1846 ጀምሮ ወይም ከ1844 ጀምሮ ያለው ነው አድቨንቲስቶች ለማስተማር የሚችሉ። ከዛ በፊት ይሄ 1844 ላይ disappointment የአድቨንቲስቶች አይደለም፣ የፕሮቴስታንቶች ነው። ያን ጊዜ አድቨንቲስት ቤተክርስቲያን organized አልሆነም። በበረሃ ነው የነበረችው። በ Europe Waldenses እንደገና ደግሞ እንትን ሌሎችም Europe እንትን በስደት ላይ ነው የነበረችው የአድቨንቲስት ቤተክርስቲያን ማለት ወይም ሰባተኛ ቀን አክባሪ ክርስቲያኖች እና wilderness በምድረ በዳ ነው የነበሩ። 1846 ላይ ነው እነዚህ organized ሆነው አድቨንቲስት ቤተክርስቲያን እንደገና ደግሞ ቤተክርስቲያን ሆና የመጣችው። ከዛም በኋላ የተሰጣት መልእክት ምንድን ነው ለአድቨንቲስት ቤተክርስቲያን? ፕሮቴስታንቶች የወደቁበትን 1844 የወደቁበትን 1846 ላይ መልእክት የተሰጠው የቤተ መቅደስ መልእክት ነው የተሰጠው። ኢየሱስ ክርስቶስ በተነሳ ጊዜ ሁላችንም ይዞን ነው ወደ ቤተ መቅደሱ የገባው። ኤፌሶን ምዕራፍ 2 ከእንትን ላይ ተጽፎ አለ። እግዚአብሔር በአንድ በምድረ በዳ ላይ ጥሎን አልሄደም። የቤተ መቅደስ አገልጋዮች ነን እኛ። የእግዚአብሔር ቤት ተገልጦልን የምናገለግል የእግዚአብሔር ልጅ የኢየሱስ ክርስቶስ አካል ነን እኛ። ከቤተ መቅደስ ነው መልእክት የሚመጣው፣ ከምድር አይደለም፣ ከቴዎሎጂም አይደለም፣ ወይም ደግሞ ከስነ መለኮትም አይደለም፣ ከሰዎች ሀሳብም አይደለም፣ ከሰማይ ነው ይዘን የምንመጣው። ለዚህ ነው የዳንኤልንም የራእይንም መጽሐፍ እግዚአብሔር በር ከፍቶ እንድናይና ለዓለም ሁሉ እንድናስተምር ነው የተላከ ነው። ኢየሱስ ክርስቶስ ወደዚህ ቤተክርስቲያን እንዲመጣ የነገረኝ መልእክት በዛን በተቀየርኩበት ማታ የነገረኝ በቤተ ክርስቲያን ውስጥ በአድቨንቲስት ቤተ ክርስቲያን ሆነ መላ ዓለም ላሉ ፍጥረታት ይህንን ወንጌል አስተምር ያለኝ በዛን ቀን ነው። እኔ ይህንን ሁሉ በልጅነት ስለማላውቅና ገና ሕፃን ስለነበርኩኝ እያበሰለኝ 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 ከመጣ በኋላ ቤተ መቅደሱን ከፍቶ አሳየኝ። በዛን ጊዜ ይህንን ሁሉ ይሄ ሁሉ እያለ አድቨንቲስት ቤተክርስቲያን ምን እየሰራች ነው? እብደት ውስጥ ገባሁ። በዛን ጊዜ እግዚአብሔር ረጋ በል፣ ገና ነው፣ ገና ነው፣ ገና ነው እያለኝ በቃ ቀጥታ እያንዳንዱን ነገር ኃይል ማለት የእግዚአብሔር ማንነት በእኛ ላይ ሲሰራ ዓለም ሁሉ እንዲያይ ነው። የመንፈስ ቅዱስ ስራን አሁን ይህ የእግዚአብሔር ነው ብለን ይህንን ምናምንት የሚናገሩትን ይሄ ዝም ብለው ሰዎች በጎረቤት የሚያወሩትን ወሬ አትሰማም። ምክንያቱም ከዛ በላይ ነህና እግዚአብሔር ነው የሚያንሳፍፍ ያለ ወሬ አይደለም። ሌላ አራተኛ ነጥብ ምን መሰለ? ምክር ይላል። እኛ ይሄ apostles prophets የሚባሉ ምንድን ናቸው? ይሄ ነቢያትም እንደገና ሐዋርያትም ምክር የሚለው ቃል ውክልና በቃ ከእግዚአብሔር ጋር መወያየት ማለት ነው። አንድ አምባሳደር በሀገሩ ኖሮ ነው ወይስ ሌላ ሀገር ሆኖ ነው የአምባሳደርነትን አገልግሎት የሚያካሂደው? አድቨንቲስቶች እኮ የእግዚአብሔር አምባሳደሮች ናቸው። ነቢያት ወይም ሐዋርያት ናቸው። ሐዋርያ ማለት እኮ የተላከ ወይም ደግሞ ወኪል ወይም ደግሞ እንደራሴ ማለት ነው። እኛ ከእግዚአብሔር ጋር ቁጭ ብለን እንመካከራለን። እሱ ነው የጠራን፣ እኛ አይደለምንም። አፋችንን ዘግተን እሱ ኑ ባለ ጊዜ ወደ እሱ ስንቀርብ እሱ ቁጭ ብሎ የሰማይን ምስጢር ይገልጥልናል።
እግዚአብሔር የሰማይ ምስጢር የገለጠውን እኛ ደግሞ ለሌሎች መጥተን እናስተምራቸዋለን። ይሄ ማስተዋል ይባላል። ያየኸውን፣ የሰማኸውን፣ የተቀበልከውን መልእክት ለሌሎች ስታስተላልፍ ማስተዋል ይባላል። አንተ የገባህን ነገር ነው ለሌሎች የምታካፍለው። አሁን ምስጢር መግለጥ ትጀምራለህ። የተደበቀ የተሰወረውን ነገር ሁሉ መግለጥ ለአንተ ተሰጥተዋል ማለት ነው። ይህ ማስተዋል ይባላል። ከዛም ያልፍና ከማስተዋልና ከመግለጥ አልፎ እኛ እንደ ኢየሱስ ክርስቶስ እንሆናለን። ምን ማለት ነው? አሁን ደግሞ የተዛባ የሐሰት ትምህርት፣ ኢየሱስ ክርስቶስ ማንን ነው የሚመስለው አለ? እሱን እንድንመስል ነው ወይስ አይደለም? እሱ መለኮታዊ ባህሪውን አካፍሎናል አይደለም? ከእሱ ጋር እኮ አንነጻጸርም፣ አንወዳደርም እኮ። መለኮታዊ እኮ ሁለት ነገር አይደለም። የአብ፣ የወልድ፣ የመንፈስ ቅዱስ ባህሪ ነው። እጅግ አስደናቂ የሆነውን ነገር እነግርሃለሁ በዚህ ነጥብ ላይ። በል አንብብ። እኔ ውሸታም ከሆንኩ ውሸታም ሊሆን ለዘላለም፣ እግዚአብሔር ግን እውነተኛ ይሁን። ራእይ ዮሐንስ እንትን አንደኛ ቆሮንቶስ ምዕራፍ 3፣ ይቅርታ፣ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 30 አንብብልኝ። እንደገና ደግሞ አንድ ቆላስይስ፣ ከዛ በኋላ ሌላ ወሬ እንገባለን። ሌላም ጥያቄ ካለ ችግር የለም።
ቆሮንቶስ
አንደኛ ቆሮንቶስ ምዕራፍ 1 30 ላይ ምንድን ነው የሚለው? እግዚአብሔር
30 ላይ በክርስቶስ ኢየሱስ ለመሆን የበቃችሁት ከእርሱ የተነሳ ነው። እርሱ ከእግዚአብሔር ዘንድ ጥበባችን፣ ጽድቃችንና ቅድስናችን ቤዛችንም ሆኗል።
እግዚአብሔር ይባርካችሁ። በእውነቱ እግዚአብሔር ለእኛ ኢየሱስ ክርስቶስን ጥበባችን አድርጎታል። ይህንን እንጠቀማለን ወይስ እኛ ውሻን በቃ ከዚህ ይህንን relationship ለመፍጠር አንችልም እኮ። እንደውም አንድ የሚያስደንቅህን ነገር ልንገር። ስለ ቤተ መቅደስ ብያለሁ እና ሌላ ጊዜ መጽሐፌን ለማንበብ የምትፈልጉ ከሆነ በጥሞና አንብቡ። ዝም ብሎ የሚነበብ አይደለም። መጽሐፍ ቅዱስን እንደምታነቡ ቀስ ብላችሁ ካላነበባችሁ የሰው
ፓስተር መጽሐፍ ጽፈዋል።
ግድ የለም፣ ሌላ ጊዜ እንጫወታለን።
ሌላ ነገር እያነሳን እኮ ወደዛ
ይቅርታ አድርግልኝ። አንብብ አሁን ያልከውን ቆላስይስ ምዕራፍ 1።
ቆላስይስ ምዕራፍ 1። እሺ። ምዕራፍ 1 ቁጥር
አዎ ይቅርታ፣ ቆላስይስ ምዕራፍ 2 ቁጥር 9 እና 10፣ 2 9 እና 10።
9ና 10 እንደዚህ ነው።
በጥሞና እስቲና ይቅርታ አድርጉልኝና የእናንተ የ view ጉዳይ ባይሆን ኖሮ ቀስ ብለህ እንድታነብብልኝ እጠይቅህ ነበር። ቀስ ብለህ አንብብ።
እሺ። የመለኮት ሙላት ሁሉ በአካል በእርሱ ይኖራልና።
እሺ፣ በማን?
በኢየሱስ።
በክርስቶስ። Okay።
እናንተም የገዥነትንና የስልጣን ሁሉ ራስ በሆነው በክርስቶስ ሙሉ ሆናችኋል። በእርሱ ሆናችሁ
Okay። ምንድን ነው እያለ ያለ? በእውነት መጽሐፍ ቅዱስ እናነባለን ወይስ እንዴት ነው? በዓለም ስላንተ ወይ ስለ እናንተ እንትን ሳይሆን ይህ ቤተ ክርስቲያን የተሰጠው እግዚአብሔር ልጅ ኢየሱስ ክርስቶስ እናንተም ሞልቷችሁ ነው የምትንቀሳቀሱ። ክርስቶስ ጳውሎስ ምንድን ነው የሚለው? እኔ በክርስቶስ እስቲ እንደው ይቅርታ አድርግልኝ፣ አንድ ምርቃት ልስጥ። ገላትያ ምዕራፍ 2 ቁጥር 20 ምንድን ነው የሚለው?
ገላትያ ምዕራፍ 2 2:20 እንደዚህ ነው የሚለው፣ ከክርስቶስ ጋር ተሰቅያለሁ፣ ከእንግዲህ እኔ አልኖርም፣ ነገር ግን ክርስቶስ በውስጤ ይኖራል። አሁንም በስጋ የምኖረው ኑሮ በወደደኝና ስለ እኔ ራሱን አሳልፎ በሰጠው በእግዚአብሔር ልጅ ላይ ባለኝ እምነት ነው።
እንዴት ምድራውያን ለመሆን እንችላለን? እኛ እሱ ወስዶ በሰማያዊ ስራ አዳነን፣ ወሰደን፣ ተከልን። እንዴት አሁን ይሄ በእሱ ተሞልቼ ነው የምኖረው? አሁን ከእንግዲህ እኔ ክርስቶስ መስያለሁ እኔን ምሰሉ ብሎ ስሰናበታል። ወይ ወንጌሉን መስበክ ብንተው ይሻላል፣ ወይም ደግሞ ወንጌል መሆን አለብን ብዬ ስለምል በመጨረሻ ላይ እኛ ክርስቶስን በሙልአት እንድናገለግል በመለኮት መጨረሻ ያለው ጥቅስ ላነብልህ። እንግዲህ መንፈሳዊ ያ መንፈስ በክርስቶስ ውስጥ የነበረው መንፈስ በእኔና በአንተ ውስጥ አለ። ቅድም በዮሐንስ ወንጌል ምንድን ነው አባቶ የሰጠኝን ክብር ለጋሼ ስንታየው ሰጥቻለሁ ብሎ አላለም? እንግዲህ ዳንኤል ውሸት አስተምረዋል። ስለዚህ ስንታየው መንፈሳዊ ሊሆን አይችልም፣ እድሜ ልኩን ስጋዊ ሆኖ ይቀጥላል ብሎ ቢያስተምረው እኔ እንግዲህ ያ የእነሱ ምርጫ ነው እንጂ እኔ ግን አባቴና አምላኬ አድርግ ያለኝን ለዘላለም አድርገዋለሁ። የመጨረሻ ጥቅስ አንደኛ ጴጥሮስ ይቅርታ፣ ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 4ን አንብብና ከዚህ ጥያቄ ሌላ ጊዜ ትቀጥላለህ። የማያልቅ ምንጭ አንተ እንትን አድርገህ ከዛ በኋላ ችግር አትፍጠርብኝ። እንግዲህ
የተገደበ ሰዓት ይዤ ብዙ ነገር እየጎረጎርኩ ነው። ሁለተኛ ጴጥሮስ
1 ቁጥር 4።
1 ቁጥር 4።
ምንድን ነው ብለው?
ከክፉ ምኞት የተነሳ በዓለም ካለው ምግባር ብልሹ ሕይወት አመልጣችሁ ከመለኮታዊ ባህሪ ተካፋዮች እንድትሆኑ በእነዚህ ነገሮች አማካኝነት እጅግ ታላቅና ክቡር የሆነውን ተስፋ ሰጥቶናል።
ሰጥቶናል ነው፣ ገና የወደፊት ተስፋ ነው።
ሰጥቶናል።
ይቅርታ አድርጉልኝ፣ ወደ እብደት ዓለም እንዳልገባ ታስሬ ያለው ይቅርታ አድርጉልኝና በዚህ ለእናንተ ብዬ ነው። ማበድ ለእኔ ደስታዬ ነው።
እግዚአብሔር የተመሰገነ ይሁን።
ሌላ
ክብሩ የተነሳ ነው እና በጣም ፓስተር፣ I think ይሄ ነው እንግዲህ ይሄን ሁሉ እውነት ይዤ ነው እንዲህ መሆነው ነው እንግዲህ መልእክቶ ትኩረቶት እዚህ ላይ ስለሆነ ነው።
የእግዚአብሔር ክብር ከሌለን እኛ የምንሰራው ስራ የትም ቦታ አደርሰንም። እግዚአብሔር ክብር ካለ ግን ዓለም በሙሉ ተሰብስቦ ሊያቆመን አይችልም። ሰዎች ሲያስጨንቁን ወደ ከፍታ ነው። ከዛ ከከፍታ ወደ ከፍታ፣ ከከፍታ ወደ ከፍታ ነው። ያ ብትሞትም ያ የአንተ ህይወት ለፍጥረታት ሁሉ ለሚቀጥለው ትውልድ ዘር እየሆነ ይቀጥላል። በወቅቱ ያለው ህዝብ ተቃውሞን ያበዛብሃል፣ ግን እግዚአብሔር አምላክ ከአንተ ጋር። የልጁን አባት የልጁን ተቃውሞ አይቶ ልቡ እየተሰበረም ዝም ብሏል። እኔ ከልጁ ምግባር የተለየ ምግባር አላደርግም። ልጁ ይዞኛል፣ ልጁ እየመረኝ ነው። ችግር እንደሚያገኘኝ አውቄ የገባሁበት ነው። የኔ ምርጫ ብቻ ነው እንጂ እኔ እያደረግኩት ያለ ነገር አይደለም።
እግዚአብሔር የተመሰገነ ይሁን። በጌታ የተወደዳችሁ አድማጮቻችን፣ ተመልካቾቻችን ባላችሁበት ሁናችሁ በተለየ ሁኔታ በእግዚአብሔር መንፈስ እየተባረካችሁ እንደሆነ ተስፋ እናደርጋለን። እግዚአብሔር ምን ያህል ታምረኛ አምላክ እንደሆነ፣ መሐሪ ቸር እንደሆነ፣ ለመጠቀም ራሳቸውን ፈቃደኛ ለሆኑት ምን ያህል እንደሚጠቀምባቸው በፓስተር ሕይወት እያየን ነው። ያን እያየን እግዚአብሔርን እያመሰገን እያከበራችሁ ነው ብዬ ተስፋ አድርጋለሁ እና ከፓስተር ጋር የምናደርገውን ቆይታ እንደገና እንቀጥላለን። እናንተ ባላችሁበት የእግዚአብሔር ጸጋ ይብዛላችሁ። ምናልባት በተነሱት ሀሳቦች ላይ የተለየ ሀሳብ ካላችሁ፣ ጥያቄ የፈጠረባችሁ ነገር ካለ በስልካችን ከፊት ለፊት በምታዩት የ social media መገናኛ መስመሮቻችን በእነሱ ሁሉ ልትልኩልን ትችላላችሁ። ባላችሁበት የእግዚአብሔር ጸጋ ከእናንተ ጋር ይሁን። እንደገና እንቀጥላለን። እናንተም ባላችሁበት ቆዩ። እግዚአብሔር ይባርካችሁ።